የማቀርብላችሁ የግጥሜ ርዕስ ዘርሽ ከየት ነው አሉኝ የሚል ነው። ይህንን ግጥም ልጽፍ ያሰብኩበት ምክንያት አሁን ሀገራችን ላይ እንደሚታወቀው ይሄ ብሔር ዘረኝነት ምናምን የሚባለው ጉዳይ ከየትኛውም ነገር በላይ በጣም ብዙ ችግር እንዳመጣ አይተናል እና ሰዎች ወጥተው እንዳይመለሱ አድርገዋል። ወንድሞቻችን እህቶቻችን ብዙ ነገር አሳጥቶናል እና ኢየሱስ ክርስቶስ ደግሞ በበረት ሲወለድ ለአማራው አይደለም የተወለደው፣ ለኦሮሞ አይደለም የተወለደው፣ ወይም ደግሞ ለሆነ ለጉራጌ ክልል እንደዚህ ከፋፍሎ አይደለም የተወለደው ማለት ነው። እና እሱ ከሰማይ ድረስ ክብሩን ጥሎ ለኛ ሲመጣ ለኛ ሲወርድ አንድ ነው ማለት ለአንድ ለዓለም ሕዝብ ነው የተወለደው። የተሰቀለውም ለዓለም ሕዝብ ነው፣ የሚመጣውም ለዓለም ሕዝብ ነው። ስለዚህ ልዩነት፣ ክፍፍል፣ ብሔር ምናምን የሚባል ነገር የለም ማለት ነው። ይበልጥ ደግሞ በእኛ በክርስቲያኖች እንደዚህ አይነት ነገር አያምርብንም። እውነት በጣም የሚያሳፍር ነገር ነው እና ዝም ብዬ የሞከርኳት ግጥም ናት። እሷን አቀርብላችኋለሁ። ዘርሽ ከየት ነው አሉኝ፣ ዘርሽ ከየት ነው አሉኝ፣ ከየት ልበላቸው፣ ሰው ሆኜ እያዩኝ ዘር ካስፈለጋቸው፣ ወደ ጓሮ ዞረው አይዘሩኝ አይተክሉኝ፣ ዘርሽ ማን ማለት ምን አስፈለጋቸው? ወገንሽስ ማን ነው ብለውም ጠየቁኝ፣ ሰው ሆኜ እያዩኝ ወገንም ካሻቸው፣ እኔም ቆም ብዬ እንዲህም አልኳቸው፣ መከፋፈል የለም በላይ በሰማይ የፈጠረን ጌታ አንድ አይደለም ወይ? እግዚአብሔር በአምሳሉ በመልኩ ፈጥሮኛል፣ ከማይጠፋውም ዘር ተወልዶ ወልዶኛል። ሰማያዊ ወራሽ ዜግነት ሰጥቶኛል፣ መቼም ላልሰረዝ ባለቤት አድርጎኛል። በዘላለም ፍቅሩ ላይጠላ ወዶኛል፣ ከሰማይ ሰማያት ለኔ ወርዶልኛል፣ ለክብሬ ሕይወቱን ክብሩን ጥሎልኛል፣ ዳግም ወደፊቱ ቀናም አድርጎኛል። ይሄን ሁሉ ሆኖ በሕይወት አኑሮኛል፣ ከሚባለው በላይ ዋጋ ከፍሎልኛል፣ ባሪያ ከመባልም ልጁ አድርጎኛል። እግዚአብሔር አንድ ነው፣ ዘር የሚባል የለው፣ ከቶ መከፋፈል ብሔርስ ምንድን ነው? ስጋ ለባሽ ሁሉ እንደ ጠዋት ጤዛ፣ ጠዋት ድንገት ታይቶ ወዲያው የሚጠፋ፣ ዘር ብሔር ልዩነት ሁሉም ይከስማሉ፣ ካፈር ተገኝተዋል አፈር ይገባሉ። እግዚአብሔር ከሰማይ ከዙፋን ወርዶ በማርያም ሆድ ውስጡን መንፈስ አሳድሮ ራሱን ሰጥቶኛል በበረት ተወልዶ። ወገኔ ሆይ ስማኝ፣ ዘርሽ ማን ነው ያልከኝ፣ ወገንሽ ምንድን ነው ብለህ የጠየከኝ፣ አንተ የአገሬ ልጅ ዘሬ ነው አታብዛ፣ የኔ ነው አታብዛ፣ አንተም ያንተ አይደለ። ፊደል አልባ ግጥም፣ ርዕስ አልባ ንባብ፣ መንገድ አልባ ጉዞ፣ ፍቅር አልባ ሕይወት፣ ስኬት አልባ ድካም፣ ቆየን ከጀመርን ብዙ አልባ ነገሮች፣ መልስ አልባ ችግሮች። በዚህ አልባ ዘመን ላይ የኔ ነው አናብዛ፣ እንኳን የኛ የሆነ እኛም የኛ አይደለን። ሁሉም ኃላፊ ነው፣ እሱ ግን ማይጠፋ ዘላለማዊ ነው። በዚህ እስትንፋስ ዘመን እንደ ውሃ ጠብታ ሕይወት አላፊ ናት፣ ዳግም የማትመጣ። የሚያልፈውን ነገር ወደ ጎን ተውና እጅህን ወደ ላይ ወደ አምላክ ዘርጋና በቤታ አኑረኝ በል፣ ትርፍ እሱ ነውና። እውነት ወገኖቼ፣ እውነት ወገኖቼ፣ ይሄ እኮ አይካድም። ተዋልደን ተዛምደን ብዙ አብረን በልተናል፣ በአንድ ጎጆ ውስጥም ኑሮ መስርተናል። ዘር ብሔር ልዩነት አንድ እንኳን ትዝ ሳይለን አንድ አካል ቤተሰብ ከሆን ቆይተናል። ዛሬ በእኛ ዘመን ይሆኗል ጥያቄው፣ ብሔርህ ምንድን ነው? ብሔርሽ ምንድን ነው ማለቱን መርጠናል። ቤተሰብ አፍርሰን ዝምድናን አቅልለን አብሮነትን ንደን እኛ ማለት ትተን እኔነት ወርሶናል። ደሞ እስቲ ንገሩኝ እስቲ እኔም ልወቀው፣ ለእኔ ብሎ ምድርን የሰራት ማን ነው? የትኛው እዚህ ቀሪ የትኛውስ ሂያጅ ነው? የትኛው ሀብታም ዘር የትኛውስ ድሃ? የትኛውስ ትልቅ የትኛውስ ትንሽ? በሉማ ንገሩኝ ዝምታው ምንድን ነው? ዘር ልዩነት ብሎ ክፍፍል ለማን ነው? እኔስ እስኪገባኝ እስካሁን የማውቀው በእኔ አመለካከት ሁሉም የአዳም ዘር ነው። የዘር መከፋፈል የኃጢአት ውጤት ነው። ከነገድ ከቋንቋ ከዘር ተዋጅቼ ለታላቁ መንግስት ለስራው ታጭቼ ኦሮሞ ጉራጌ ወይ ትግሬ ብላችሁ እፈሩብኝ እንጂ ደስማ እንዳይላችሁ። ኦሮሞ ጉራጌ ወይ ትግሬ ብላችሁ እፈሩብኝ እንጂ ደስማ እንዳይላችሁ። ቆይ እኔ የምለው ግን ዋጋውስ ምንድን ነው ክርስቲያን መባሌ? አዙሮ ከጣለኝ ለከንቱ አልባሌ፣ ምንም ካልጠቀመኝ እንዲህ ነኝ ማለቴ፣ መዘዝ ካመጣብኝ ብሔር ልዩነቴ፣ መተው ይሻለኛል በብሔር መኩራቴ። ልዩነት ክፍፍል የትስ ያደርሰኛል? አምላክን ማሳዘን ከቶ ይሆንብኛል። ስለዚህ ጌታ ሆይ እለምንሃለሁ፣ በፊትህ እንዳቆምከኝ እማጸንሃለሁ። የልብ እንጉርጉሮ የጓዳችን ለቅሶ ይሰማ በፊትህ አትርሳን ጨርሶ። ቂም በቀል ጥላቻ ይጥፋ ከሀገራችን፣ ዛሬ በውልደትህ አድነን ጌታችን። በዘር መከፋፈል የደማው ጎናችን፣ ወጥተን እንዳንመለስ ያረገው ስራችን፣ ፍቅር ሰላም ጠፍቶ እንዳንሆን ባዷችን፣ ምሕረትን አብዛና አንጻን አምላካችን። ከቤትህ ርቀን ከቶ እንዳንጠፋብህ እጅህን ዘርጋና ታደገን ጌታችን። ኃያል ንጉሶችን ሁሉን ትሽራለህ፣ አንተ ብቻህን ግን ጸንተህ ትኖራለህ። ሰማይና ምድር ከላይም ከታችም ለታላቁ ስምህ ክብር ይሰጡሃል፣ ሁሉ ይታዘዙልሃል፣ ደግሞም እንደ ፍቃድህ እንዳልክ ይሆኑልሃል። ክብር ለዘላለም ላንተ ነው ይሉሃል። ጌታ እግዚአብሔር ሆይ እለምንሃለሁ፣ ሁሌ ባይን ብቻ ሳልሆን አይቶ አዳሪ፣ ልበ ብርሃንም አድርገን ፈጣሪ። ሁሌ ባይን ብቻ ሳልሆን አይቶ አዳሪ፣ ልበ ብርሃንም ያድርገን ፈጣሪ። አመሰግናለሁ።